አላበቃችም። አሁንም በተደጋጋሚ እዛው ትምህርት ቤት ልጁን ለማመላለስ ለማድረስ ሲሄድ እዛ ቁጭ ብላ በር ላይ ያገኟታል። ታዲያ አሁንም ብሩኬ ሚስትነቱ ቢቀርብኝ እንኳን በሰራተኝነት ወደ ቤት መልሰኝ በማለት ከማረጓ ምን ያህል እንደወረደችና ነገር ግን ብርድና ፀሐዩ ስላሰቃያት ወደ ቤት መመለስ እንደምትፈልግ ደጋግማ ለመነችው። ብሩኬም ፈቃደኛ ሳይሆን ወደ ቤቱ ተመልሷል። ነገር ግን ሌሊት በተኛበት ሰዓት ሰማዩ ግም ግም ሲልና የዝናቡ ዶፍ ሲወርድ ከማህሌት ላይ የሚያርፈውን ማት እያሰበ ተጨናነቀ። እንቅልፍም ነሳው። እኔ እንቅልፍ ነስቶኛል፣ ማህሌት ይህ ማት ሁሉ እየወረደባት እዛ ጎዳና ላይ ናት እያለም ተምሰለሰለ። ከአቅሙ በላይ ሲሆንበትም ቅድስትን ወደ ክፍሉ እንድትመጣና ሀሳቡን እንዲጋራት ይነግራታል። ቅድስትም ራሷ ማህሌት መርጣው የሄደችው ህይወት ስለሆነ በዚህ ልክ አትጨናነቅ አለችው። ነገር ግን ብሩኬ በወሬያቸው መካከል የትዳር አጋር የወደፊት ፍቅረኛዬ የሚትለውን ሰው የማወቅ ጉጉቱ ስለነበረው ከዚህ በፊትም በተደጋጋሚ ጠይቋታል። አሁንም ድጋሚ ጠየቃት። ቅድስት ግን የምትወደው ብሩኬን ስለሆነ በግልጽ ለመናገር አልደፈረችም። ታዲያ በኋላም ትንኝ ካጠገቡ እንዳለችና እሷን ልታነሳ እንደሄደች በምክንያት ፍቅሩን ልትገልጽለት ፈልጋ ነበር። ነገር ግን ሀፍረት ያዛትና ከብሩኬ መደናገጥ ተደማምረውበት ክፍሉን ለቃ ትወጣለች። ብሩኬ በልጁ ሕመም ሲምሰለሰል ስለሰነበተ አሁንም ከሞገሴ ጋር ተገናኝቶ የሚፈልገውን ገንዘብ እየጠየቀው ነው። ሞገሴ አሁንም ገንዘቡ እንዳልተሟላለትና ጊዜ ስጠኝ ማለቱን ቀጥሎበታል። ዛሬ ብሩኬ በጣም ምርር ብሎ እንባማ ወጥቶ ጠይቆታል። ነገር ግን ለልጅ ይህን ያህል ለምን ትጨናነቃለህ? መኪናህና ቤትህንስ እስከ ማጣት ደረጃ ያደረሰህ ምንድን ነው? በማለት የምሳሌ ህመም ያን ያክል ከባድ እንዳልሆነ ለማቅለል ሞክሯል። ብሩኬም አንድና አንድ የሚያስጨንቀው የልጅ ጉዳይ እንጂ ሀብት ንብረቱ ቢሸጥ ምንም እንዳልመሰለው ይገልጽለታል። ገንዘብ ፍላጎቷን ለማርካት ስትል ኤፍራታ ከሞገሴ ጋር የጀመረችው ፍቅር ጉድ ውስጥ ከቷታል። ትመጫለሽ አትመጭም በማለት ቀጭን ትዕዛዝ አስተላልፏል። ኤፍራታ በጣም ድንጋጤ ውስጥ ገብታለች። አሁን አልችልም ሌላ ጊዜ እመጣለሁ ብትለውም ሞገሴ ግን ወዮልሽ ካልመጣሽ ካለበለዛ ይፈርድብሻል፣ የተናገርሽውን በሙሉ ለማህሌት አጋልጥሻለሁ በማለት እስካሁን ያወራቻቸውን በ record ያስቀመጣቸውን እንደሚበትንባትም ይነግራታል። ኤፍራታም እንደተለመደው ሞገሴ ወደሚገኝበት ሬስቶራንት ታመራለች። ከሬስቶራንቱ ከሄደች በኋላ ግን እንዳንድ ፍቅረኛ ሳይሆን በጣም ከባድ ነገር ነበር የገጠማት። የድሮ ፍቅረኛውን ትውስታ እያሰበና በዛም ምን ያህል እንደተጎዳና እንደተንገላታ ምን ያህል እንደሚወዳት ሁሉንም ነገር እያስታወሰ ይነግራታል። በእንባም ይተናነቃል። ለእኔ ስሜት እንኳን ለምን አትጨነቅም? እንዴት እኔ ካጠገብህ እያለው ይህንን ልታወራ ትችላለህ? እንዴትስ ታለቅሳለህ? አለችው። እሷ እንደምትወደውና ከእሷ ጋር በፍቅር መቀጠል እንደሚችሉ ሞገሴን ለማባበል ሙከራ እያደረገች ነው። ሞገሴ ግን አንቺ አስመሳይ ወዘተረፈ እያለም ሰደባት፣ ገላመጣትም። ይባስ ብሎ ከነበሩበት ሬስቶራንትም ውጪ በማለት አመነጫጭቆ እንድትወጣ ያደርጋታል። አጅሪት ማህሌትም ወደ ብሩኬ ቤት የምትመለስበት መንገድ ከባድ ሲሆንባት አሁን ሌላ ዘዴ መፍጠር ፈልጋለች። ይህንንም ከተንኮለኛዋ ኤፍራታ ጋራ ተመካክረው አሁንም ተመልሳ ወደዛው ጎዳናዋ ታመራለች። ታዲያ ካጠገቧ ያለው እብድ እንዲሸናባትና እሱን ለመከላከል ሲል ብሩኬ ሲመጣ ከዛም በሚፈጠረው ክስተት ወደ ቤት መመለስ እንደምትችልም አስባለች። በነገራችን ላይ ያሰበችው ሀሳብ በደንብ ተሳክቶላታል። ታዲያ ይህ እብድ የሚመስል ሰው ማህሌት ላይ ሊጸዳዳባት ሙከራ እያደረገ ነው። ብሩኬም ይህንን ጉዳይ ባይኑ ካየ በኋላ ልቡ ይነካና ወደዛ ሰው ይጠጋና ያባርረዋል። ማህሌትንም ከወደቀችበት አንስቶ ወደ ቤቱ ይመልሳታል። ነገር ግን ገና እዛው በር ላይ እንዳለች ነበረ ቅድስትን መበቀል እንደምትፈልግ የዛተችባት። ቅድስት ራስሽ በስለት ወግተሽ ጥለሽኝ እኮ ነው፣ እኔ ምን አደረግኩሽ? በራስሽ ስራ ነው አለቻት። እሷ ግን በአንቺ ምክንያት ነው ጎዳና ተዳዳሪ ሆኜ የሰነበትኩት፣ አንቺ ባትኖሪ ኖሮ እኔ አልወጣም ነበር እያለች ቅድስትን ጠላቷ እንዳደረገቻትና በጥፍ ልትበቀላት እንደምትፈልግም ነገረቻት። ቅድስትም ሁላችንም ለእንጀራ ብለን እንጂ ማንም ለማንም አይሰነፍም አለቻት። ለዚህ ንግግርሽ ዋጋ ትከፍያለሽ እያለችም ዛተችባት። ይህንን ካደረገች በኋላ ቅድስት ወደ ክፍሏ ስታምራ እሷ ወደ ብሩኬ ክፍል ነበር የሄደችው። አብሬ ልተኛ በማለት ጠየቀችው። ብሩኬም ከዚህ በኋላ እኔና አንቺ እኮ ባልና ሚስት አይደለንም፣ እንደዚህ የምታስቸግሪ ከሆነ ወደ መጣሽበት ወደ ጎዳና ነው የምመልስሽ በማለትም ያናድዳታል። ቅድስትም ሀገር ሰላም ብላ እንቅልፍ ወስዷታል። አጅሬት ማህሌት ግን ቀስ እያለችና ድምፅ ላለማሰማት እየሞከረች ነው። ታዲያ በዛተችው መሰረትም ወደ ክፍሏ በማምራት የተንተራሰችውን ትራስ በማንሳትም ለማፈን እየሞከረች ነው። ብሩኬ ግን ማህሌትን አላምናትም፣ ልጄ ምሳሌን ምን አድርጋት ይሆን እያለም ከተኛበት ሲምሰለሰል ከቆየ በኋላ የልጁን ሁኔታ ለማየት ተነስቷል። እሷን ፍለጋም ከአንዱ ክፍል ወደ አንዱ ክፍል እያለ ነው። አጅሬት ማህሌት ግን ቅድስትን በትራስ እያፈነች ባለችበት ሰዓት ብሩኬ ምሳሌን ፍለጋ በሄደበት ሰዓትም ተመልክቷታል። ማህሌት እንደተለመደው ድንጋጤ ውስጥ ገብታለች። እንግዲህ ከስህተቷ የማትማረው ማህሌት በክፋቷና በተንኮሏ ጎዳና የወጣች ቢሆን ብሩኬን በስንት ጥበብና ዘዴ ለምና ወደ ቤት ተመልሳለች። ታዲያ ተመልሳም አሁን ቅድስትን በጥፍ ለመበቀል ቆርጣ ተነስታለች። ምሳሌ ድራማ ክፍል 23 የእንጀራ ልጇን የምትመርዘው ጨካኟ ሴት ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።